ቀጣይ ኮንሰርቶች የሚደረጉባቸው ከተሞች ታወቁ የሚል ነው። የትና መቼ ይደረጋሉ?
አሁን ዮናስ፣ ተወዳጁ ድምፃዊ ቴዎድሮስ ካሳሁን ጥር 14 ቀን 2010 ዓ.ም በባህር ዳር ከተማ በባህር ዳር ስቴዲየም የሙዚቃ ዝግጅቱን ካቀረበ በኋላ በቀጣይ አርቲስቱ የትና መቼ ኮንሰርት ይሰራል የሚለው ጥያቄ በአድናቂዎቹ በኩል በበርካታ አድናቂዎቹ በኩል ሲነሳ ቆይቷል። ኢትዮፒካ ሊንክም ቴዲ በቀጣይ የት ሊሰራ ይችላል የሚለውን መረጃ ከአዘጋጆቹ አጣርቶ አግኝቷል። ቴዲ አፍሮ በባህር ዳር ኮንሰርት በስኬት ከተጠናቀቀ በኋላ የተለያዩ ቦታዎች ላይ ለመስራት ከአዘጋጆቹ ጋር የተነጋገረ ሲሆን አዘጋጆቹም በዋናነት ለመስራት ፍላጎት ያላቸው ከእሱ ጋር ለመስራት ፍላጎት ያላቸው ሲሆን በዋነኛነት ግን በመስራት የሚፈልጉበት ከተማ አዲስ አበባ እንደሆነ ለኢትዮፒካ ሊንክ ገልጸዋል። ይሁን እንጂ ከአዲስ አበባ ከተማ አስተዳደር ቀድመው በሐዋሳና በአዳማ እንዲሰሩ ፍቃድ ያገኙ እንደሆነ ለማወቅ ተችሏል። እነዚህ ቦታዎች ላይ ግን መቼ እንደሚሰሩ አልወሰኑም፣ አልገለጹም። ምናልባትም ከጾሙ በኋላ ሊያደርጉ እንደሚችሉ ነግረውናል። ከሐዋሳና ከአዳማ በተጨማሪ ደግሞ ጅማ ከተማም ላይ የቴዲ ኮንሰርት እንዲካሄድ ጥያቄ ቀርቦልናል ያሉት አዘጋጆቹ ከነዚህ ሶስት ከተሞች ላይ ቴዲ በቀጣይነት እንደሚሰራ ገልጸውልናል። አዲስ አበባ ላይ ቴዲ ኮንሰርት መቼ ይሰራል ያልናቸው አዘጋጆቹ የአዲስ አበባ ከተማ አስተዳደር ከዚህ በፊት በተደጋጋሚ ለመስራት ጥያቄ ያቀረብን ቢሆንም ምላሽ ባለማግኘታችን አልሰራንም። አሁንም ግን ከመጠየቅ ወደኋላ አላልንም። ፍቃድ እንዳገኘን ለመስራት ዝግጁ ነን፣ እኛም አርቲስቱም ለመስራት ዝግጁ ነን ሲሉ መልሰውልናል። ከአዲስ አበባ በፊት ግን አዳማ እና ሐዋሳ ላይ ቴዲ ኮንሰርቱን ከ2 ወር በኋላ ያቀርባል ተብሎ ይጠበቃል።
እናመሰግናለን ግዛቸው። ወሬዎቻችንን አጠናቀናል። ከዚህ በኋላ የፍቅር ክሊኒካችን የሚከፈተው በቀዶ ጥገና ምን ምን ሕክምናዎች ተሰጥተዋል ቀዶ ጥገናው ላይ?